ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ስንቄ ባንክ የስፖርት ዘገባ የክብር ስፖንሰር ነውና እጅግ አድርገን ነው የምናመሰግነው። እንደምናመሻችሁ። ከኢትዮጵያ ቴሌቪዥን የምሽቱን የስፖርት ዜና እነሆ። አንዱ አለም ቡታ ነኝ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን በፓሪስ ኦሊምፒክ ለወከለው ልዑክ ቡድን አቀባበልና ሽልማት አከናወኑ። በአቀባበል ስነ ስርዓቱ ላይ ውጤት ላመጡ አትሌቶችና አሰልጣኞች ፕሬዝዳንቷ ሽልማት አበርክተዋል። በዚህም መሰረት የወርቅ ሜዳሊያ ያመጣው አትሌት ታምራት ቶላ 7 ሚሊዮን ብር ተሸልሟል። የብር ሜዳሊያ ያመጡት ጽጌ ዱጉማ፣ ትዕግስት አሰፋ፣ በሪሁ አረጋዊ እያንዳንዳቸው የ4 ሚሊዮን ብር ተሸላሚ ሆነዋል። በአቀባበል ስነ ስርዓትና ሽልማት መርሃ ግብሩ ላይ በርካታ እንግዶች ተገኝተዋል።
ትዕግስት አሰፋ የዓለም የማራቶን ክብረ ወሰን ባለቤት ናት። ለመጀመሪያ ጊዜ የማራቶን ክብረ ወሰን ወደ ኢትዮጵያ ያመጣችው አትሌት የብር ሜዳሊያ በማስመዝገብ በዚህ ኦሎምፒክ 4 ሚሊዮን ብር ተሸላሚ ናት። ትመጣት የብር ሜዳሊያ ስላመጣች የ4 ሚሊዮን ብር ተሸላሚ ናት። አሰልጣኝ አትሌት ጽጌን ከልብ እናመሰግናለን። በልበ ሙሉነት ነበር እያንዳንዱን ዙር ስትወደደፉ የ2 ሚሊዮን ብር ተሸላሚ ነው። እንኳን ደስ ያለህ ማለት እንወዳለን።
በፓሪስ 2024 ኦሊምፒክ ኢትዮጵያን የወከሉ አትሌቶች የኢትዮጵያን ስም ለማስጠራት ላደረጉ ተጋድሎ ከፍተኛ ምስጋና እንደሚገባቸው ተነገረ። በፓሪስ 2024 ኦሊምፒክ ኢትዮጵያን የወከሉ አትሌቶችና የልዑካን ቡድን አባላት ዛሬ ኢትዮጵያ ሲገቡ አቀባበል ተደርጎላቸዋል። መሰረት ተስፋዬ።
በፓሪስ 2024 ኦሎምፒክ ኢትዮጵያን የወከለው የአትሌቲክስ ልዑካን ቡድን ዛሬ አዲስ አበባ ገብቷል። የልዑካን ቡድኑ ማለዳ 1 ሰዓት ቦሌ ዓለም አቀፍ አየር ማረፊያ ሲደርስም ደማቅ አቀባበል ተደርጎለታል። ኢትዮጵያ ከዓለም 47ኛ ከአፍሪካ ደግሞ አራተኛ ሆና ባጠናቀቀችበት የዘንድሮ የፓሪስ ኦሎምፒክ አንድ የወርቅና ሶስት የብር ሜዳሊያዎችን በማግኘት ማጠናቀቋ ይታወሳል። በ33ኛው የፓሪስ ኦሎምፒክ በማራቶን ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘው አትሌት ታምራት ቶላ በኦሎምፒክ መድረክ የሀገሩን ሰንደቅ ዓላማ ከፍ የማድረግ ውጥኑ ፓሪስ ላይ እውን በመሆኑ እንደተደሰተ ገልጿል።
የህልሜን የዛሬ 8 ዓመት ያለምኩትን ያጣሁትን ቁጭት ፈጣሪ ዘንድሮ ሞላልኝ። ፈጣሪን አመሰግናለሁ። እውነት ለመናገር እኔ ሪከርድም እንኳን እሻሽላለሁ ብዬ አልገባሁትም ነበረ እና እኔ ጥሩ ተፎካካሪ እሆናለሁ የሚል ነገር ነው ውስጤ የነበረኝ። ግን እንደዛውም ጥሩ ተፎካካሪም ሆኜ አሸነፍኩት እና ስሜቱ መጨረሻ ላይ በጣም በቃ ማለት መግለጥ የማልችለው፣ እኔ ራሴን መቆጣጠር እስከማልችል ድረስ ደረጃ ነው የደረስኩት። ምክንያቱም በጣም በቃ እምባዬ ሁላ ተናነቀኝ። በቃ ስሜቱ ልዩ ነው። በቃ
በመድረኩ ኢትዮጵያን የወከሉ ሌሎች አትሌቶች ሀገርን በኦሎምፒክ መወከል ትልቅ ኃላፊነት መሆኑን ገልጸው የሀገራቸውን ስም ለማስጠራት የሚችሉትን ማድረጋቸውን ተናግረዋል።
እውነት በጣም ከባድ ነው። የ120 ሚሊዮን ሕዝብ ኃላፊነት ነው ይዘሽ የምትሄጂው እና በጣም ከባድ ነው። እናም ተጨናንቀንም ነበር፣ ፈርተንም ነበር። ያ ነገር ተጽዕኖ ነበረብን። እንግዲህ እግዚአብሔር የፈቀደውን ሰጥቶናል። ከዚህ በኋላ ደግሞ ጠንክረን ከዚህ የተሻለ ውጤት እናመጣለን፣ ቃል ገባላቸዋለሁ።
ጥሩ እቅድ ነበረና ያው ብር አምጥቻለሁ። ያው ልክ ቡድናችን ገብተን ያሰብነው ያው እንደ አሰብነው አልነበረም። ግን ያው ብር ሜዳሊያ ስላመጣን ደስ ብሎኛል።
ባገኘሁት ተደስቻለሁ። ለምን ያልጠበኩት ነገር ነው የመጣ። እግዚአብሔር ይመስገን።
ኢትዮጵያ በፓሪስ ኦሎምፒክ የሚመጥናትን ውጤት አለማግኘቷን የገለጹት አሰልጣኝ ገመዶ ደደፎ ለተገኘው ደካማ ውጤት ሁሉም ኃላፊነቱን ሊወስድ ይገባል ብለዋል።
እኔ ለኢትዮጵያ ሕዝብ እንኳን ደስ አላችሁ አልልም። ለኢትዮጵያ ሕዝብ ይቅርታ ነው መጠየቅ የምፈልገው። በአሰልጣኞች ሁሉ ወክዬ ትልቅ ይቅርታ መጠየቅ እፈልጋለሁ። አሰልጣኞችም ቢሆኑ አትሌቶችም ቢሆኑ ስራ አመራርም ቢሆን ሁሉም ለዚህ ለመጣው ውጤት ትልቅ ማነስ ያነሰበት ሁሉም ችግሮች ፈተን ለሚቀጥሉት ዓለም ዋንጫና ኦሎምፒክ ላይ የተሻለ ነገር ለማምጣትና ህዝቡን ለማካስ ጥረት እናደርጋለን።
የባህልና ስፖርት ሚኒስትር ወይዘሮ ሸዊት ሻንካ በአቀባበል ስነ ስርዓቱ ላይ ባደረጉት ንግግር አትሌቶች በፓሪስ ኦሎምፒክ የኢትዮጵያን ስም ለማስጠራት የሚችሉትን ሁሉ በማድረጋቸው ምስጋና ይገባቸዋል ብለዋል።
ውድ አትሌቶቻችን፣ የኢትዮጵያ ሰንደቅ ዓላማ በዓለም አቀፍ አደባባይ ከፍ እንዲል ላደረጋችሁት ተጋድሎ፣ የሀገራችን ገጽታ ለመገንባት በዓለም አደባባይ በሰላማዊ ሜዳ ላደረጋችሁት ትግል እጅግ በጣም አድርገን እናመሰግናለን።
በተጨማሪም መንግስት በቀጣይ ለአትሌቲክሱ ውጤታማነት አስፈላጊውን ድጋፍ እንደሚያደርግ ሚኒስትሯ ጨምረው ገልጸዋል።
የኦሮሚያ ፖሊስ ኮሚሽን በፓሪስ 2024 ኦሊምፒክ የላቀ ውጤት ላስመዘገቡ የክለቡ አትሌቶች የማዕረግ እድገት ሰጠ። በመድረኩ አምስት አትሌቶችን ያበረከተው የኦሮሚያ ፖሊስ ኮሚሽን ዛሬ ከፓሪስ በውጤት ለተመለሱ አትሌቶቹ አቀባበልና እስከ ሁለት እርከን የማዕረግ እድገት ሰጥቷል። የኦሮሚያ ስፖርት ኮሚሽን የሰው ኃይልና ሎጂስቲክ መምሪያ ኃላፊ ምክትል ኮሚሽነር ጀኔራል አበበ ለገሰ ለአትሌቶቹ የማዕረግ እድገቱን አበርክተዋል። በዚህም መሰረት በፓሪስ የማራቶን ኦሊምፒክ ክብረ ወሰንን በማሻሻል ጭምር ለሀገሩ የወርቅ ሜዳሊያ ያሸነፈው አትሌት ታምራት ቶላ የኮማንደርነት ማዕረግ ተሰጥቶታል። በተመሳሳይ በሴቶች የማራቶን የብር ሜዳሊያ ላሸነፈችው አትሌት ትዕግስት አሰፋ የምክትል ኮማንደርነት እንዲሁም በሕመም ምክንያት በኦሊምፒኩ ላልተሳተፈው ተምሳሌታዊ አትሌት ሲሳይ ለማ የዋና ኢንስፔክተርነት ማዕረግ ተሰጥቷቸዋል። በመድረኩ በ3000 ሜትር መሰናክል ተስፋ የነበረውና ውድድሩ ላይ በመውደቁ ምክንያት ከሜዳሊያ ውጭ ለሆነው አትሌት ለሜቻ ግርማ የዋና ኢንስፔክተርነት ማዕረግ መስጠቱን የኦሮሚያ ፖሊስ አስታውቋል። በማራቶን የተሳተፈችው መገርቱ አለሙ ከሳጅንነት ወደ ረዳት ኢንስፔክተርነት ተሸጋግራለች። በኦሮሚያ ፖሊስ ኮሚሽን የማዕረግ እድገት ያገኙ አትሌቶች ለተሰጣቸው ክብር ምስጋናቸውን አቅርበው የማዕረግ እድገቱ ለተሻለ ስራ እንደሚያነሳሳቸው ገልጸዋል።
Kabaja guddaa nuuf kennitanii
ትልቅ ክብር ነው የሰጣችሁን። እንዳከበራችሁን ፈጣሪ ያክብርልን። በጣም ደስ ብሎናል። እናንተም እንኳን ደስ አላችሁ። ሁላችሁንም እጅግ በጣም እናመሰግናለን።
Duraan dursa kabajamtoota keenya komishiinaroota.
በቅድሚያ የተከበራችሁ ኮሚሽነሮቻችንን አመሰግናለሁ። እንኳን ደስ አለን። የተገኘው ውጤት ጥሩ ነው። በተገኘው ውጤትም ተደስቻለሁ። ከኦሮሚያ ፖሊስ ክለብ የተገኙ አትሌቶችም በፓሪስ ኦሎምፒክ ጥሩ ውጤት አምጥተዋል። ክለቡም ባስገኘው ውጤት ተደስቻለሁ። ይህንንም አቀባበል ስላደረጋችሁልንና የማዕረግ እድገት ስለሰጣችሁንም እናመሰግናለን።
የኦሮሚያ ፖሊስ ኮሚሽን የሰው ኃይልና ሎጂስቲክ መምሪያ ኃላፊ ምክትል ኮሚሽነር ጀኔራል አበበ ለገሰ በበኩላቸው አትሌቶች በኦሎምፒክ መድረክ የሀገራቸውን ስም ለማስጠራት ላደረጉት ተጋድሎ ይህ ክብር እንደተሰጣቸው ተናግረዋል።
ጀግኖች አትሌቶቻችን ኢትዮጵያ በውጤቷ በጣም አዝና ተክዛ በነበረችበት ሰዓት በጀግንነት የደረሱላት፣ በጀግንነት የተዋደቁላትና የኔነትን ስሜት አልፎ ጓደኛ ይተካኛል በሚል ሲያበረታታ ከነበረ አትሌት ጭምር ዛሬ የአቀባበል ስርዓትና የማበረታቻ የማዕረግ እድገት አድርጓል። ይህ የማዕረግ እድገት ከሁለት እርከን ከረዳት ኢንስፔክተርነት ጀምሮ እንዳያችሁት እስከ ሙሉ ኮማንደርነት የተሰጠ ማዕረግ ስለሆነ ይህ ማዕረግ ለነገም ስራቸው ይበልጥ እንዲበረታቱ፣ የቀሩትም አትሌቶች ደግሞ ተበረታቶ ይበልጥ እንዲሰሩ የተደረገ የአቀባበል ስነ ስርዓት ነው።
ዘገባው የመሰረት ተስፋዬ ነው። በመጨረሻም የፓሪስ 2024 ኦሊምፒክ ከተጠናቀቀ በኋላ የፓራሊምፒክ ውድድሮች ሊጀመሩ